بسم الله والحمد لله الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 39ን እንማማራለን። በቅድሚያ ዓረበኛውን። يقول المؤلف رحمه الله: باب استقبال القبلة، الحديث 65 عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم كان يسبح على ظهر راحلته حيث كان وجهه يومئ برأسه، وكان ابن عمر يفعله. وفي رواية كان يوتر على بعيره، ولمسلم غير أنه لا يصلي عليها المكتوبة، وللبخاري إلا الفرائض. أحبتي في الله، ወደ ዛሬው ትምህርት ከመግባቴ በስተፊት በባለፈው አዛን ሲባል ተከታትሎ ሙአዚኑን ማለት ያለውን አጅርና እንዲሁም አዛኑ ካለቀ በኋላ የሚባል ዱዓ አለ። እሱን ያደረገ ሰው ነቢዩ ሰለላሁ ዐለይሂ ወሰለም የኔ አማላጅነት ጸድቆለታል ብለዋል። እና ያንን ዱዓ ሳልተረጉመው ነበር ያለፍኩት። ምን ይላል ዱዓው? አላሁመ ረበ ሀዚሂ ዳዕወት ታማ፣ አምላኬ ሆይ የዚች የሙሉ ጥሪ ባለቤት የሆንክ ጌታ። ሙሉ ጥሪ የሚባለው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ስላለበት ነው አዛን ላይ። እና የዚህ የጥሪ የአዛን ባለቤት የሆንክ ጌታ፣ ወሰላት አልቃኢማ፣ አሁን ደግሞ ወደፊት የምትቆመው ሶላት ባለቤት የሆንከው ጌታ፣ አቲ ሙሐመደን፣ ሙሐመድን ስጣቸው፣ አልወሲለተ ወሲላንና ወልፈዲላ ፈዲላን ስጣቸው። ይህንን በተመለከተ ብዙ ዑለማዎች ያሉት አለ። አንዳንዶቹ መዳረሻ ህንፃ ማረፊያ፣ ያኒ እንግዳ መቀበያ እንደማለት ነው። ወልፈዲላ ደግሞ በላጭ የሆነ ግንብ ማለት ነው። ያኒ ዳለቻም ብለውታል፣ ብዙ ተብሎለታል። አልሙሂም አልወሲለተ ወልፈዲላ ትልቅ ደረጃን ከፍታን ስጣቸው ለነቢዩ ሙሐመድ፣ ጀነት ውስጥ ክብርንና ግርማ ሞገስን ስጣቸው በሚል ቢፈሰር ሁሉን አጠቃላይ በሆነ ቃል ጥሩ ነው። ወብዓትሁ ስጣቸው። ይቺ ታኢቱን ስኩን ማድረግ አለብን። ወበዓተ ካልነው ትርጉሙ ይቀየራል። ወብዓትሁ ባኡም ስኩን ነው፣ ታኡም ስኩን ነው። ተጠንቀቁ። ስጣቸው መቃመን መሕሙዳን፣ ምስጉን የሆነን መቆም ስጣቸው። ምስጉን የሆነ መቆም ማለት ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ነገ የውመል ቂያማ ሰው ሲጨነቅ ማን ያስታርቀን፣ አላህን ማን ይጠይቅልን፣ ፍርዱን እንዲሰጠን አላህን ማን ያናግርልን ብለው ሲጨነቁ ሰዎች እሰው አነ ለሃ ብለው ይሄዳሉ። ለመጀመሪያ ጊዜ አላህ ሱብሓነሁ ወተዓላን በመለመን ፍርድ እንዲሰጥና እዝነቱን በፍጡራኑ ላይ እንዲያሰፍን ይጠይቃሉ። ከዚያም ይህንን ስራቸውን ሁሉም ያመሰግናቸዋል። እስላሙም ክርስቲያኑም ሁሉም ያመሰግናቸዋል ማለት ነው። ፍርድ ስለተጀመረላቸው ማለት ነው። ፀሐዩ ላባቸውን ያጠመቃቸው፣ አንዳንዱ እስከ ቁርጭምጭምቱ፣ ግማሹ እስከ ጉልበቱ፣ ግማሹ እስከ እምብርቱ እስከ መታጠቂያው፣ ከዚያም እፍን የሚያደርገውም አለ፣ እስከ ጆሮው ድረስ የሚያፍነውም አለ፣ ላቡ የሚለጉመው ሰው አለ። ታዲያ ከእንዲህ ያለ ጭንቅ ይላሉ እዚያ የተሰባሰቡ ሰዎች፣ እንዲያው ወደ ጀሃነም እንኳ ቢሆን ኧረ ባረፍን ከዚህ ከቅያማ ይላሉ፣ ተገትረው ማለት ነው። አላህ ይጠብቀን። አላህ ያለለት አርሽ ጥላ ይውላል የዛን ቀን። ጠይብ፣ እና ይሄንን ደረጃ ታዲያ ሽምግልናውን የሚያሸመግሉት ወይም አማላጅነት የሚቀርቡት ሁሉም ነቢያቶች ፈርተው ነፍሲ ነፍሲ ሲሉ ነቢ ሙሐመድ ነው ዓለይሂ ሰላቱ ወሰላም። ይህ መቃመ መህሙዳ ተብሎ ይጠራል ማለት ነው። እና ኢማሙ ጠበሪ ደግሞ ሌላም ትርጉም ሰጥተውታል። ጠይብ፣ አለዚ ወዓድተህ፣ ያ ቃል የገባህላቸው የሆነውን መቃመ መሕሙድ ስጣቸው። አላህ በቁርአኑ ወሚነ ሌይሊ ፈተሐጀድ ቢህ ናፊለተን ለከ ዓሳ አን የብዓተከ ረቡከ መቃመ መሕሙዳ ብሏቸዋል። ቀጠሮ ገብቶ ቃል ኪዳን ገብቶላቸዋል። ሌሊት ለአንተ ሱና ይሆን ዘንድ ስገድ፣ ተጨማሪ ይሆን ዘንድ በሌሊት ተነሳና ስገድ ብሏቸዋል። ዑለማዎች ናፊለተን ለከ ያለበት ይላሉ። የነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሶላታቸው ሙሉ ስለሆነ ለአንተ ጭማሬ ነው። ለሌሎች ኡመቶችህ እስከሆነ ሶላታቸው ጎደሎ ሆኖ እሱንም ማካካሻ ሊሆን ይችላል እንደማለት ነው ይላሉ። ታዲያ ምን አለ? ዓሳ አን የብዓተከ ጌታህ አጽድቋል አስብቷል ሊሰጥህ መቃመ መሕሙደን ምስጉን የሆነን ቦታ ምስጉን የሆነን ክብር ሊሰጥህ ሊያጎናጽፍህ ወስኗልና ጌታህ ተነስ ስገድ አለው። ታዲያ ይሄን የገባህላቸውን ቃል ኪዳን ለነቢዩ ስጣቸውና ኸልቁን ያስታርቁ እንደማለት ነው። ይህንን ዱዓ ያደረገልኝ ሰው የኔ ማስታረቅ የኔ ማማለድ ለሱ ጸድቆለታል ብለዋል። ታዲያ ነቢ ዓለይሂ ሰላቱ ወሰላም እና አዛኑን ጭርስ እንዳደረገ ሙአዚኑ ይህንን ማለት ይጠበቅብናል። አንዳንድ ዱዓም የሚጨመራል፣ ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረቲ ሐሰነተ ወቂና ዐዛበ ናር የሚባል ብቻ አዛን ከተባለ ኢቃም እስከሚባል ድረስ ማንኛውንም ዱዓ ማድረግ ይቻላልና ይሄንን አፍዘን ማለት ይኖርብናል ነው ሁላችን ኢንሻአላህ። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد የሚል የሚጨምሩ አሉ። እዚህ ጋር ግን የለም በሐዲሱ። ይህን ያለ ሰው የኔ ሸፋዓ ጸድቆለታል አሉ። መርሐባ። ወደ ዛሬው ሐዲስ ስንገባ ባቡ እስትቅባል ልቂብላ ይላል። ቂብላን ስለ መቅጣጨት። የሙስሊሞች ቂብላ አሁን ላይ ወደ ካዕባ ነው። ድሮ ግን አዲስ ሶላት በሚወጅብ አካባቢ ሐታ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም መዲና ሂጅራ አድርገው 2 ዓመት ድረስ ወይም 1 ዓመት ከ6 ወር እንደዛ ድረስ ወደ እንትና ነበር የሚሰግዱት፣ ወደ ቤተል መቅዲስ 17 ወር አፎን 17 ወይም 16 ወር ድረስ ወደ ቤተል መቅዲስ ነበር የሚዞሩት። ከእርስዎ በፊት ያሉት ነቢያቶችም ወደ ቤተል መቅዲስ ነበር የሚሰግዱት። ግና ነቢ ዓለይሂ ሰላቱ ወሰላም ወደ ካዕባ መዞርን ይወዱ ነበር። ሐታ መካ ያሉ ሲሰግዱ ካዕባን ፊት ለፊታቸው በማድረግ ነበር ወደ ቤተል መቅዲስ የሚዞሩት። ሁለቱንም በአንድ ይቅጣጫቸው ነበር ማለት ነው። መዲና ሲሄዱ ግን ይሄ ነገር አልተመቸም። መዲና ላይ ደግሞ አይሁዶችም ነበሩ። የአላህ ሕክማ ሆኖ ወደ ቤተል መቅዲስ እንዲዞሩ አደረጋቸው ሙስሊሞችን። የዛኔ አይሁዶቹ በተወሰነ ወደኛ ካዕባ ነው የሚዞረውና ወደኛ ቂብላ ነው የዞረውና ምናልባት እውነት ሊሆን ይችላል እንቀበለው እንዲህ የሚል እንዲሉ አድርጓቸዋል። መቼም እነሱ ሐያቱን አብናኡል አፋዒ እንደተባለ ሆነው ነው እንጂ በተወሰነ ይህን ልባቸው እንትን እንዲል አድርጓቸው ነበረ። ጠይብ፣ ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ዛሬ ነገ ቂብላ ወደ ካዕባ ይዙርላችሁ የሚል መልእክት ይመጣል እያሉ ወደ ላይ ወሕይ ይጠባበቁ ነበረ እና ይህንን አይቶ አላህ ቁርአንን ማወረደ፣ ወደ ካዕባ እንዲዞሩ አደረጋቸው ማለት ነው። ጠይብ፣ ሙስሊሞች ወደ ካዕባ ፊታቸውን ሲያዞሩ ቤተል መቅዲስን ትተው ሙናፊቆችና አይሁዲዎች ለየላቸው። ያኔ ሙስሊሞች ጉልበትም አግኝተዋል፣ ጥንካሬ አግኝተዋል። እስትቅላል ማድረግ ነበረባቸውና ምንም አልመሰላቸውም። መጀመሪያ ላይ ቢሆን ግን ብዙ ችግር ይፈጠር ነበር ማለት ነው። ስለዚህም ጥበበኛው ጌታችን አላህ ሱብሓነሁ ወተዓላ ሁለተኛው ዓመተ ሂጅራ ድረስ አቆየው ማለት ነው። ጠይብ፣ ካዕባን መቅጣጨት ከሶላት ሽሩጦች ውስጥ አንዱ ነው። እንግዲህ ባለፈው እንደተማርነው ውዱ ማድረግ አንዱ ሸርጥ ነው ብለናል። ጀናባ ከሆነ ጀናባውን ማውረድ፣ ወከዛሊክ ወቅቱ መግባት ብለናል። አውቃቶችንም አይተናል። ወከዛሊክ ወቅት ከገባ በኋላ አዛን መባል አለበት፣ ዋጅብ ነው፣ ሱና ነው፣ እሱን አይተናል። ሸርጥ ግን አይደለም። የዛሬው ትምህርታችን ደግሞ ሶስተኛውን ሸርጥ ይዞልን መጣ። ምንድነው እሱ? ኢስቲቅባል ካዕባ፣ ካዕባን መቅጣጨት። ካዕባን ባይኑ ያየ ሰው ወደ እሷ መዞር ግዴታ አለበት። ከእሷ ሩቅ የሆነ ሰው ደግሞ ወደ አቅጣጫው መዞር አለበት ማለት ነው። ከሶላት ሽሩጦች ውስጥ አንዱ ነው። መርሐብ፣ ምን አለ ታዲያ ሐዲሱ? አልሐዲሱ አልኻሚሰ ወሲቱን፣ 65ኛው ሐዲስ፣ አን ዓብድላህ ብኒ ዑመር ረዲየላሁ ዐንሁማ፣ የእሱንም የአባቱን ስራ አላህ ይውደድላቸውና ከአብዱላህ ብኑ ዑመር ተይዞ ነው የተወራው። أن رسول الله صلى الله عليه وسلم كان የአላህ መልእክተኛ ሰላት ሰላም ይውረድበትና كان ነበሩ፣ يسبح ሱና ይሰግዱ ነበር። يسبح ማለት ሱና ሶላት ይሰግዱ ነበር። على ظهر راحلته መጓጓዣቸው ጀርባ ላይ ሆነው፣ ግመልም ሊሆን ይችላል፣ ፈረስም ሊሆን ይችላል። حيث كان وجهه አቅጣጫቸው ወደ ሆነበት ዙረው ይሰግዱ ነበረ። ወደ ቂብላ ወደ ከዕባ ሳይሆን ወደሚሄዱበት አቅጣጫ ይሰግዱ ነበረ። يومئ برأسه ሩኩዕና ስጁድ ሲያደርጉ ደግሞ ራሳቸውን ጎንበስ እያደረጉ እየጠቀሱ ነው የሚሰግዱት። وكان ابن عمر يفعله እብኑ ዑመርም ይህንን ይሰራው ነበር። አይቷለም በተግባርም እሱ ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ለራሱ ይሰራበት ነበረ፣ አልተሻረም ማለት ነው። ወፊ ሪዋያ በሌላ ዘገባ ካነ ዩቲሩ ዐላ በዒሪሂ ግመላቸው ላይ ሆነው ወትር ይሰግዱ ነበር። ነቢ ጉዞ ላይ እያሉ መንገድ ላይ እያሉ ወትር ሲሰግዱ ግመላቸው ላይ ሆነው ወትር ያደርጋሉ። ولمسلم ሙስሊም ብቻውን በዘገበው ሐዲስ غير أنه ነገር ግን እርስዎ ነቢ لا يصلي عليها ግመሏ ላይ ሆነው ወይም መጓጓዣቸው ላይ ሆነው አይሰግዱም ነበር። المكتوبة ዋጅብ ሶላትን አይሰግዱም ነበረ። ሱና ሶላትን እንጂ ዋጅብ ሶላትን እዛ ላይ አይሰገድም። وللبخاري ቡኻሪ በዘገቡት ሐዲስ إلا الفرائض ግዴታዊ ሶላት ሲቀር ይላል። طيب አሁን ከዚህ ሐዲስ ታዲያ ምንድን ነው የምንረዳው ካልከኝ ሱናን ይሰግዱ ነበረ ካለህ ወደ ያለ ቂብላ ከቂብላ ወደ ሌላ በሆነ አቅጣጫ ይሰግዱ ነበር ሱናን ካለህ ዋጅብንስ አይሰግዱም ካለህ ለዋጅብ መቅጣጨት ከዕባን ግዴታ ነው ማለትን ትረዳለህ ማለት ነው። ግልጽ ነው። ገሪቡል ሐዲስ ዩሰቢሑ ማለት ሶላትና ፊላ ይሰግዳሉ ማለት ነው። ውስጡ ተስቢሕ አለ። ሚን ተስሚየቲ አልኩል ቢስሚ ልበዕድ አው ሚን ተስሚየቲ ልበዕድ ወኢራደት ልኩልም ይባላል። ሱናው ተስቢህ ተብሎ ተጠርቷል። ያኒ ከሶላቶች ውስጥ ሱናዊ ብቻ ተስቢህ ተብሏል። ይህ በሸሪዓ ዑርፍ የታወቀ ነው ብለዋል ኢብኑ ሐጀር። መክቱባ ማለት ግድ የሆኑ ዋጅብ ሶላቶች ማለት ነው። ራሒላ ማለት አናቀቱ ግመል ማለት ነው። አለቲ ተስሉሁ ሊአን ቱርሓላ አው ቱረሓላ ኮርቻ ተጭኖባት ሰው የሚቀመጣት የሆነችው ራሒላ ትባላለች። ወደፊት ይመጣልናል። ግመል ማን ነው? ፈረስም ላይ ቢሆን አህያም ላይ ቢሆን መኪናም ላይ ቢሆን ሁሉም ያው ነው። አንድ ሰው አሁን ከአንድ ከተማ ተነስቶ ወደ ሌላ ሲሄድ መንገድ ላይ መኪናው ላይ ሆኖ መስገድ ይችላል። የሚሄደው አቅጣጫ ወደ ካዕባ ባይሆንም መኪናውን እየነዳ መስገድ ይችላል ማለት ነው። ግልጽ ነው። እንዲያው ዝም ብለን ብዙ ጊዜያቶች አሉ፣ ብዙ ሰዓቶች አሉን። በተለይ እዚህ ሀገር ላይ ከአንድ ሀገር ወደ አንድ ሀገር በምንሄድ ሰዓት ብዙ ሱና ሶላት ያሰግዳል። ጊዜያችንን ሰበህለላ እናስኪደው እንስገድበት ሱና። መኪና እየነዳን መሪ እየጠመዘዝን በቀኝ በግራ ስፖኬውን እየተመለከትን መኪና ገጨን አልገጨን እያል መስገድ ይቻላል። ማን ሱና ሶላት ከሆነ። ጠይብ፣ በተለያዩ ሐዲሶች ነቢዩ ሰለላሁ ዐለይሂ ወሰለም ሱና አይሰግዱም ነበር ሰፈር ላይ ያሉ የፈጅር ሁለት ረካዓንና ወትርን ብቻ ሲቀር የሚል አለ። እንዴት ነው ከዚያ ጋር አይጋጭም ወይ የሚል ጥያቄ ከተነሳ፣ አዎ አይጋጭም። ያን ያሉ ራቲባን አይሰግዱም ነበር ማለት ነው። ራቲበተ ሰላት በነገራችን ላይ እንስገድ ካልነ ከልካይ ነገር የለውም፣ በላጩ አለመስገድ ነው። ግን ራቲባኑን በዚሁ በግመል ላይ ሆኖ መስገድ ይቻላል። ነገር ግን ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አብዛኛውን ጊዜ የማይተውት የሆነው ሱና ከራቲባ ውስጥ የፈጅርንና ወትርን ሶላት ነው። ይሄ ደግሞ አሁን እየተነጋገርን ያለው ሱነተ ሙጥለቅ ስድ የሆኑ ሱናዎችን ነው። አብዱላህ ብን መስዑድ እኔ ሱና የምሰግድ ብሆን ኑሮ አራት አድርጌ አልሰግድም ነበር ወይ ቀስር ከማረግስ ካሉት የደረሱበት አጋጣሚ አለና ይሄ የተጋጨ እንዳይመስላችሁ ለማለት ነው። ጠይብ፣ በጥቅሉ ከዚህ ሐዲስ የምንረዳው ነገር ቢኖረን ዋጅብ ሶላትና ሱና ሶላቶች አብዛኛውን አንድ አይነት ናቸው። ይሄው አንዳንድ አሕካም ብቻ የሚለያቸው አለ፣ እንደ استقبال القبلة አይነቱ ማለት ነው። ለሱና ይቻላል፣ ለዋጅቡ አይቻልም ነው። ከዚህ ሐዲስ የምንረዳቸው አሕካም አንደኛ ሱና ሶላትን ሰፈር ላይ ያሉ መስገድ እንደሚወደድ፣ وكذلك መጓጓዣ ላይ ሆኖ መስገድ እንደሚቻል። ሁለተኛ ኢማሙ አሕመድና አቡ ተውር استقبال القبلة حال الابتداء ተክቢራ ሲያደርግ ግዴታ ነው ብለዋል። የአነስ ሐዲስ አለ፣ ተክቢረተል ኢሕራም ሲያደርግ ግዴታ ነው። ሌሎቹ ደግሞ አይ ግዴታ አይደለም ብለዋል። الله أعلم፣ የሌሎቹ ይመስላል ሰዋቡ። ከቻለ አሁንም ሱናም ላይ ቢሆን ቂብላ እስቲቅባል ቢያደርግ ተክቢራ ላይ ጥሩ ነው። አለበለዚያ ግዴታ አይደለም እሱም። ሌላው ለሱና ሶላት እንጂ ለዋጅብ ቂብላን ትቶ መስገድ አይቻልም። ምናልባት ጎርፍ መጥቶበት ጥላት እያሯሯጠ ወይ የሆነ ነገር ካልሆነ በስተቀር፣ ካልተቸገረ በስተቀረ ወደ ከዕባ መዞር ግዴታ ነው ለዋጅብ ሶላት። ሩኩዕና ስጁድ ሲያደርግ በግንባሩ ብቻ ነው ዝቅ ዝቅ እያለ በቅንጭላቱ፣ የስጁዱን በጣም ዝቅ ማለት ይኖርበታል እንዲለይ ማለት ነው። ብዙሃኑ ዑለማዎች የሰጡት አስተያየት ይህን አይነት ሶላት መስገድ የሚቻለው አጭርም ሰፈር ይሁን ረጅምም ሰፈር ይሁን ችግር የለውም ብለዋል። ኢማሙ ማሊክ ደግሞ አይደለም፣ ሶላትን ማሳጠር የሚበቃበት ሰፈር የሚባል ሩቅ ሰፈር ካልሆነ በስተቀረ ቅርብ መንገድ ላይ እንደዚህ አድርጎ መስገድ አይቻልም ይላሉ። والله أعلم፣ ሰሂሁ ይቻላል የሚለው ይመስላል። إلى هنا ننتهي، وصلى الله وسلم على نبينا محمد وآله وصحبه أجمعين، والسلام عليكم ورحمة الله وبركاته.